بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه ومن استن بسنته واتبع هداه، أما بعد. الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى. الحمد لله ذي الجلال وشارع الحلال وشارع الحرام والحلال، حمدا لمن أرسل خير مرسل لخير أمة بخير الملل. الحمد لله خلق فسوى وقدر فهدى وأخرج المرعى فجعله غثاء أحوى. فالالتجاء لواحد فلا ملك يلاذ به ولا من أرسل، ما لي سوى رب السماوات العلى فهو المرجى في الشدائد والبلى. الحمد لله خلق فسوى وقدر فهدى وأخرج المرعى فجعله غثاء أحوى. የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን በሙሉ በያላችሁበት አላህ ስብሓነሁ ወተዓላ ኸይራችሁን ያብዛው። አላህ ስብሓነሁ ወተዓላ፣ ይቅርታ፣ አላህ ስብሓነሁ ወተዓላ በያላችሁበት ኸይር ውስጥ ያቆያችሁ። አላህ ስብሓነሁ ወተዓላ ጀነተል ፊርደውስን ይወፍቃችሁ። አላህ ስብሓነሁ ወተዓላ ያለማችሁትን ያሰባችሁትን ኸይሩን ሁሉ ያሳካላችሁ። አላህ ስብሓነሁ ወተዓላ እችን ዱንያ በኸይር የምትኖሩባት፣ አኺራን ደግሞ ጀነተል ፊርደውስን የምትሸለሙባት አላህ ስብሓነሁ ወተዓላ ያደርግላችሁ። እነሆ ኢንሻአላህ ዲንህን እወቅ የሚለው ልዩ ፕሮግራም በሚለው አርዕስት ስር የምንሰባሰብበት ፕሮግራማችን ይሄው አሁን ይጀመራል ኢንሻአላሁ ተዓላ። እናም እናንተም ደግሞ በበኩላችሁ ኢንሻአላህ share እንደምታደርጉት ተስፋ በማድረግ አላህ ስብሓነሁ ወተዓላ አጅራችሁን በኸይር ይከትብላችሁ እያልኩኝ ወደ ደርሳችን፣ ዛሬ ደርሳችን እንተላለፋለን። Share አድርጉ። እንግዲህ ለተወሰኑ ቀናት ተቋርጦ የነበረው ፕሮግራማችን እንደገና ቀጥሏል። አላህ ስብሓነሁ ወተዓላ የሚቀጥል አሁንም በኸይር ላይ የምንቀጥልበት አላህ ስብሓነሁ ወተዓላ ያደርገን። እንግዲህ الدال على الخير كفاعله ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ወደ ደግ ያመላከተ እንደሰራው ነው፣ እንደተገበረው ነው ይላሉ ሰለዋቱ ረቢ ወሰላሙሁ ዐለይህ። እናም ኢንሻአላህ እኛም ይሄንን በመገንዘብ አጅሩን አላህ ስብሓነሁ ወተዓላ እንደሚከትብልን በማወቅ በተቻለን መጠን ለምናቀው ወንድም እህታችን ወይ ደግሞ ለየግሩፖች share እናደርግና አጅሩን ከሚያገኙት አላህ ስብሓነሁ ወተዓላ ያድርገን። እንደሚታወቀው አላህ ስብሓነሁ ወተዓላ እኛን ሙስሊሞችን ልዩ አድርጎናል። ልዩ ካደረገን ነገር መካከል ምንድን ነው መሰላችሁ? አላህ ስብሓነሁ ወተዓላ በሚናው፣ በራሕመቱ፣ በፈድሉ ወደ ደግ ካመላከትን አጅር ሲከትብልን፣ ለምሳሌ ለአንድ ሰው አንድ ደግን ነገር ብነግረው ወይ ደግሞ ባስተምረው፣ ያ ሰው ደግሞ ያንን ደግ ስራ ቢሰራበት፣ 10 ሰው ቢሰራበት፣ የነዛን የ10 ሰዎች ምንዳ፣ እነሱ የሚያገኙትን ምንዳ አላህ ስብሓነሁ ወተዓላ ለእኔም ጭምር ይከትብልኛል። ሱብሓነላህ። አያችሁ አላህ ስብሓነሁ ወተዓላ እንዴት ቸር እንደሆነ። ስለዚህ ደግ ከመስራት አንቦዝን፣ ደግ ከመስራት ወደኋላ አንበል፣ ደግ ከመስራት እንዳንሰላች እባካችሁን አደራ እንበራታ እላችኋለሁ። ስለዚህ ይቅርታ። አዎ፣ እንግዲህ አላህ ስብሓነሁ ወተዓላ የከተበው ኸይር የከተበለት من يرد الله به خيرا يفقهه في الدين ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ደግ የሻለትን ስለ ዲኑ ያሳውቀዋል ብለዋል ነቢያችን ሰለዋቱ ረቢ ወሰላሙሁ ዐለይሂ። እናም እኛም ከነዛ ደጋግ የአላህ ስብሓነሁ ወተዓላ ባሮች እንሆን ዘንድ ወደ ኸይር መሽቀዳደም አለብን፣ ወደ ደግ ስራዎች መሽቀዳደም አለብን። አላህ ስብሓነሁ ወተዓላ ይወፍቀን። ስለዚህ ይህንን ኸይር ስራ ማለትም ለወንድም እህቶቻችን ማመላከቱ ከማመላከቱ ወይ ደግሞ አንቦዝን። ምክንያቱም እቤት ተቀምጠህ ወይ ደግሞ በቦታ ላይ ሆነህ አላህ ስብሓነሁ ወተዓላ ይሄንን አጅር ሲከትብልህ ተመልከት። ስለዚህ አንቦዝን፣ ወደኋላ አንበል፣ ኸይር ነገር ላይ ከመሽቀዳደም ወደኋላ አንበል ማለት ነው።
እናም እንግዲህ ኢንሻአላህ ደርሳችን በዛሬው ዕለት እጅግ ማወቅ ያለብን ግዴታ ቢሆኑ በሐጅ ውስጥ ግዴታ የሆኑ ነገሮችን ነው። ኢንሻአላህ ማወቅ ያለብንን ነገሮች ኢንሻአላህ እንተዋወሳለን ማለት ነው። ስለዚህ ሁላችሁም ጆሮአችሁን እንድታውሱኝ ቀልባችሁን ወደ ደርሱ እንድታደርጉ በትህትና እየጠየቅኳችሁ በቀጥታ ወደ ደርስ ይገባለሁ። እንግዲህ ክለሳ ነው። ክለሳ እንደመሆኑ መጠን ልብ ብለን መከታተል አለብን። እንደገና ደግሞ ምናልባት ያላወቅናቸው ነገሮች በዚህ ውስጥ ሊኖሩ ስለሚችሉ እነዚህን ነገሮች ስለምንጠያየቅ ክለሳው ላይ ማለት ነው። ምናልባት ያለፈን ነገር ካለ እግረ መንገዳችንን በዚያው ስለምንጠቀምበት እንዳያልፈን ማለት ነው። እሺ እንግዲህ አላህ ስብሐነሁ ወተዓላ ይወፍቃችሁ፣ አላህ ኸይሩን ይከትብላችሁ። እየገባችሁ ነው። አልሐምዱሊላሂ ረቢል ዓለሚን። እናም እንግዲህ በተቻለ መጠን share ያላደረጋችሁለት ካለ share እንድታደርጉ ነው። እኔም እስቲ አንድ የቀረኝ ነገር አለ። አላህ ይወፍቀን። እንግዲህ እንበርታ። እሺ እንግዲህ በጣም ጥሩ። እሺ بسم الله الرحمن الرحيم الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه أما بعد። አንዳንድ ኪታቡን ያላችሁ ኪታባችን ያላችሁ ገጽ 265 ላይ ትከፍታላችሁ ማለት ነው። ከኪታባችን ክለሳችንን ካደረግን በኋላ በቀጥታ ወደ ደርሳችን እንገባለን ማለት ነው። አላህ ይወፍቀን፣ አላህ ይጠብቀን፣ አላህ ኸይሩን ያግራልን። እሺ አንዳንድ በሐጅ ወቅት ወይ ደግሞ ማወቅ ያለብን ነገሮች بعض التنبيهات في الحج በሚለው ርዕስ ስል ማለት ነው። ሐጅ እጅግ በርካታ የሆኑ ሃይማኖታዊና ማለትም መንፈሳዊና ዓለማዊ ጥቅሞች አሉት። ይህ ጥቅም እንዳያልፈን መጠንቀቅ ያስፈልጋል። ከሐጅ ውስጥ የምናገኘው ጥቅም እንዳያልፈን መጠንቀቅ ያስፈልጋል። ከነዚህ መካከል የሚከተሉት የተወሰኑት ናቸው። እነዚህን የተወሰኑትን ኢንሻአላሁ ተዓላ አሁን እንመለከታቸዋለን ማለት ነው። አላህ ሱብሓነሁ ወተዓላ ያግዘን፣ አላህ ሱብሓነሁ ወተዓላ ይርዳን። እሺ የመጀመሪያው ከተደነገጉት ሚቃቶች ኢህራም ማድረግ። ከተደነገጉት ሚቃቶች ኢህራም ማድረግ ማለትም ከሚመጣበት አቅጣጫ ባለው ሚቃት ወይንም ከሱ ትይዩ ሲሆን ኢህራም ማድረግ ወይ ደግሞ ንያ በማድረግ ወደ ሐጅ ስርዓት መግባት ነው። ይሄ ማለት ምን ማለት ነው? ለምሳሌ አንድ ሰው ከኢትዮጵያ እየመጣ ነው። የሚያልፈው በየለምለም ሊሆን ይችላል፣ ወይ ደግሞ በአልጁሕፋ ሊሆን ይችላል፣ በአሁኑ ጊዜ ራብግ፣ እንዲሁም ደግሞ ወይ ደግሞ በመዲና በኩል ሊሆን ይችላል፣ በዙል ሁለይፋ ወይ ደግሞ አብያር አሊ በመባል የሚታወቀው ሚቃት የአህለል መዲና የሆነው ሚቃት ማለት ነው። እናም ይሄ ሰው ሐጅ አስቦ የሚመጣ ከሆነ ብዙ ሰዎች የሚሳሳቱበት ነው። በተለይ ወንድሞቻችን ኢቃማ ያልያዙ ወይ ደግሞ ያለ ተስሪሕ ሐጅ ለማድረግ የሚፈልጉ በጊዜ ወደ መካ ይገባሉ። በጊዜ ወደ መካ ገብተው እዛ ቁጭ ብለው የሚሄዱት ልብ በሉ ለምንድን ነው? ሐጅ ለመስራት ነው። ነገር ግን ያለ ኢህራም ሚቃቱን አልፎ መካ ይገባል። ለምን? እኔ እኮ ሐጅ ሲደርስ ነው ሐጅ ማድረግ የምፈልገው፣ ለዛ ነው አሁን ማድረግ ስለማልፈልግ ኡምራ ገብቼ ቁጭ ልና የሐጅ ጊዜ ሲደርስ ሐጅን አከናውናለሁ ይላል። ይሄ ትልቅ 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 የሆነ ስህተት ነው። ይሄ እጅግ በጣም ትልቅ የሆነ ስህተት ነውና መታረም አለበት። አላህ ሱብሓነሁ ወተዓላ ይወፍቀን። ስለዚህ መታረም፣ ይቅርታ ተቋርጦ ነበር፣ ተመልሰናል።
እሺ፣ ይሄ ትልቅ ስህተት ነው። አንድ ሰው ሐጅ ንያ እያለው ንያውን ሳያደርግ ኢሕራሙን ላይ ሳይገባ ወደ መካ መግባቱ ትልቅ ስህተት ነው፣ ሊታረም ይገባል። የሚታረመውም እንዴት ነው? ልብ እያላችሁኝ በጣም ልብ እንድትሉ ይፈልጋለሁ። ብዙ ወንድሞችና እህቶች የሚሳሳቱበት ነው። በተለይ ደግሞ በአሁኑ ሰዓት በርካታ ወንድሞችና እህቶች መካ ውስጥ ገብተው ቁጭ ብለዋል፣ አድፍጠው አድፍጠው ቁጭ ብለዋል። ይሄ እንግዲህ ሐጅ ሰዓት ሲደርስ ኢሕራም ለማድረግ ይሄ ትልቅ ስህተት ነው። ኢሕራም አንድ ሰው ወደ መካ ለሐጅ የሚገባ ከሆነ በኢሕራም ነው ነይቶ ነው መግባት ያለበት። እኔ አሁን ገብቼ ዝም ብዬ ቁጭ ብዬ በኋላ ላይ ሐጅ ሲደርስ ንያ አደርጋለሁ ማለት አይቻልም። የምታደርገው ሚቃትን ስታልፍ ወይ ደግሞ ከሚቃት አልፈ ያለ ከሆነ ካለበት ቦታ ኢሕራም የምታደርገው ንያ አድርገህ ነው ወደ መካ መግባት ያለብህ። ንያ አድርገሽ ነው ወደ መካ መግባት ያለብሽ። እናም በአሁኑ ሰዓት መካ ውስጥ የሚገኙ ወንድሞችና እህቶች ትልቅ ስህተት ስለሆነ ወይ ወደ ሚቃት ወዳለፉት ሚቃት መመለስ ወይ ደግሞ ወደ ተነሱበት ቦታ ተመልሶ ኢሕራም ከዛ አድርጎ መምጣት ወይ ደግሞ የግዴታ የፍድያ በግ ማረድ ይጠበቅባቸዋል ማለት ነው። ምክንያቱም ኢሕራምን ካለ ቦታው ወይ ደግሞ ካለ ሚቃት በማድረጋቸው። ስለዚህ ይሄ በዚህ ይስተካከላል። የግዴታ ኢሕራም የምናደርገው ከምንመጣበት አቅጣጫ ባለው ሚቃት ወይ ደግሞ ከሱ ትይዩ ወይ ደግሞ ከሚቃት አልፎ ያሉ ሰዎች ለምሳሌ ጃዕራና ወይ ደግሞ ለምሳሌ ሌሎች ትናንሽ ከተሞች በመካና በመዲና በጅዳ ዙሪያ ያሉ መዲና ከተሞች ለምሳሌ አልባህራ፣ ለምሳሌ ጅዳ፣ ከዛ የሚነሱ ሰዎች የግዴታ ከቤታቸው ኢሕራም አድርገው መውጣት አለባቸው። ከሚቃት አልፈው ያሉ ማለት ነው። ለምሳሌ ጅዳ ከሚቃት አልፎ ወደ ክልል ውስጥ የገባ ቦታ ነው። ከዛ የሚነሳ ሰው ቤቱ እዛ የሆነ መኖሪያው እዛ የሆነ ሰው ማለት ነው፣ የግዴታ ከዛ መነሳት ይኖርበታል። ሌላው እዚህ ጋር ማሳስበው ነገር አንዳንድ እህቶች ወይ ደግሞ ወንድሞች እረፍት ቤታቸው መካ ነው፣ መካ ነው። ለምሳሌ በ3 ወር፣ በ4 ወር፣ በምን ወር ወይ በአንድ ወር መጥተው የሚያርፉት ኢጃዛ የሚወጡት መካ ላይ ነው። እና ምን ያስባሉ? ከመካ ኢሕራም ያስባሉ። ይሄም ስህተት ነው። የሚታየው የምትኖሩበት ቦታ ነው እንጂ የምታርፉበት ቦታ አይደለም። ንያ ያደረጋችሁት አሁን ለምሳሌ ክሌስ ያለ ሰው ለምሳሌ ክሌስ ወይ ደግሞ ጃዕራን እንበል ወይ ደግሞ ጀሙ እንበል፣ እነዚህና የመሳሰሉት ከተሞች ውስጥ ያላችሁ ወንድሞች ወይ ደግሞ በገጠር ያላችሁ አብዛኛውን ጊዜ የምትኖሩት እዚህ ጋር እስከሆነ ድረስ ንያችሁ ከዛ ነው መነሳት ያለበት፣ ካላችሁበት ቦታ መሆን አለበት። እናንተም እንደዛው እንደ ሌሎቹ ከውጭ እንደመጡት ገብታችሁ አድፍጣችሁ ከሆነ ተመልሳችሁ ከቦታችሁ ኢሕራም አድርጉ። አይ አንችልም አሁን ይይዙናል የምትሉ ከሆነ የግዴታ የፍድያ የበግ ፍድያ አለባችሁ። በግ ታርዳላችሁ በመካ የሚታረድ፣ ከዚያ በኋላ ለመካ ምስኪኖች የሚከፋፈል። ሁለተኛው የግዴታ በሐጅ ውስጥ መስራትና ማከናወን ያለብን ነገር ምንድን ነው? በአረፋ ምድር በቀን እዚያ ለተገኘ ፀሐይ እስክትጠልቅ ድረስ መቆም፣ በአረፋ ምድር መቆየት ማለት ነው። አረፋ የደረስከው ማታ ወይ ደግሞ ለዒድ ቀን ሳይነጋ በፊት፣ ለዒድ ቀን ከመንጋቱ በፊት ከሆነ ለአፍታ እንኳን ያክል ብትቆይ በቂ ነው። ይሄ ማለት ምን ማለት ነው? በቀኑ ክፍለ ጊዜ አረፋ ምድር የገባ ሰው የግዴታ ፀሐይ እስክትጠልቅ አረፋ ምድር መቆየት አለበት። ለምሳሌ አንድ ሰው ችግር አጋጠመው፣ የሆነ ነገር ተከሰተና ወጣ፣ ወይ ደግሞ ተሳስቶ ወጣ፣ የግዴታ ይመለሳል። ወደ አረፋ ምድር ተመልሶ መቆሚያውን እዛ ፀሐይ እስክትጠልቅ ድረስ ያደርግና ከዛ በኋላ ይወጣል፣ ከፀሐይ ከጠለቀች በኋላ ማለት ነው። ነገር ግን እንበል አንድ ሰው ወጣ አልተመለሰም፣ የግዴታ የፍድያ በግ ያርዳል። በመካ ታርዶ ለመካ ምስኪኖች የሚከፋፈል ነው። Namoonni gaafii qabdan ጥያቄ ያላችሁ መጨረሻ ላይ ነው ጥያቄ የምቀበለው። እስከዛ ድረስ ጠብቁና ደርሱን በጥሞና ተከታተሉ። ሌሎቹንም በ comment ውዥንብር ውስጥ አታስገቧቸው። እሺ፣ ይሄ ሁለተኛው ምንድን ነው? Oromiffaan ammoo darsii kana booda waan qabnuuf achirratti darsii irra isinii deebi'a. አዎ፣ እንግዲህ በአረፋ ምድር የግዴታ በቀኑ ክፍለ ጊዜ የገባ ሰው እስከ ምሽት ድረስ መቆየት አለበት፣ ፀሐይ እስክትጠልቅ ድረስ ማለት ነው። አረፋ ክልል ውስጥ መሆናችንንም ደግሞ ማረጋገጥ ግዴታ ነው። አረፋ ያልቆመ ሰው ሐጅ የለውምና። ሌላው ለምሳሌ ቀኑ ሙሉ አረፋ መድረስ አልተቻለም፣ አልቻልኩም። ከመሸ በኋላ ፀሐይ ከጠለቀች በኋላ አረፋ ምድር ደረስኩኝ።
ምንም ችግር የለውም። ሐጁ ትክክል ነው። እስኪነጋ ድረስ የደረሰ ሰው፣ ለኢድ እስኪነጋ ከመንጋቱ በፊት፣ ማለትም ሱቢ አዛን ከማለቱ በፊት የደረሰ፣ በአረፋ ምድር የደረሰ ሰው ሐጁ ትክክለኛ ነው። ለአፍታ ያህል እንኳን በሌሊቱ ክፍለ ጊዜ ገብቶ ከወጣ ምንም ችግር የለውም። ከዛ በፊት ከሆነ ግን ሰዎች ሚና በሚያድሩበት ቀን በስምንተኛው ቀን ውሎ ምሽቱም ማለት ነው ሰዎች ወደ አረፋ ይመጣሉ። ያ እንደ አረፋ አይቆጠርም። ገና ጊዜው አልደረሰም። ጊዜው አልደረሰም። ከዘዋል ፀሐይ ዙሁር ከበኋላ ጀምሮ ነው የሚቆጠረው ትክክለኛው ጊዜ እና ፀሐይ እስክትጠልቅ ደግሞ አረፋ ምድር መቆየት ግዴታ ነው ማለት ነው። ሌላው ሶስተኛው የአያም ተሽሪቅ ቀናትን 11ኛውን፣ 12ኛውን እና 13ኛውን ሌሊቶች በሚና ማደር። እነዚህ ሌሊቶች በሚና መታደር አለባቸው። በሙዝደሊፋ ማደር ግዴታ እንደሆነ ሁሉ ኢንሻአላህ እመጣበታለሁ ከዚህ በኋላ። ሚና ሶስቱን ሌሊቶች ማደር ግዴታ ነው። ሁለቱን ያደረም ችግር የለውም። ሶስተኛውን ባያድር ቀኑን በጊዜ ከወጣ፣ ፀሐይ 12ኛውን ቀን ፀሐይ ሳትጠልቅ በፊት ከሚና የወጣ ሰው 13ኛውን ባያድር ችግር የለበትም። ካደረ ግን የግዴታ 13ኛውንም ቀን ጠጠር ይወረውራልና በዚህ አኳያ ይታያል ማለት ነው። እንግዲህ ሶስቱን ወይ ደግሞ ሁለቱን ቢያንስ የአያም ተሽሪቅ 11ኛውን፣ 12ኛውን ቀናት ሌሊቶች ማለትም ኢድ ቀን ውለን ምሽቱን ሚና ነው ማደር ያለብን። በሁለተኛው ቀን ከኢድ ቀጥሎ ያለውን ቀን ውለን ምሽቱን አሁንም ሚና ነው ማደር ያለብን። ይሄን ያላደረገ የፍድያ ደም ይጠብቀዋል። ማለትም በግ አርዶ በመካ ያከፋፍላል። ለምስኪኖች አይበላም፣ ለማንም አይሰጥም፣ ለምስኪኖች እንጂ። ይሄ ሌላው ሲሆን አራተኛው ሙዝደሊፋ ማደር ነው። ሙዝደሊፋ ማደር ጠብዓን አንዳንድ ዑለማዎች በሙዝደሊፋ ማደር ከሐጅ ሩክኖች አንዱ ነው ይላሉ። ሩክኖች የሩክን ደረጃ ያደርሱታል። ሩክን ደረጃ ማለትም መሰረት ነው፣ ሊተው የማይችል ፈጽሞ ያደርጉታል። ነገ ምን ከነዚህ መካከል ኢብኑል ቀይም ረሒመሁላህ ወደዚህ አስተያየት ያዘነብላሉ። በዛዱል መዓድ ሙጀለድ ታኒ ሰፍሐት 233 በዛ ላይ እሳቸውም ይህንን አስተያየት የደገፉ ናቸው። ኢብን አልቀይም አልጀውዝያ ረሕመቱላሂ ዓለይህ የኢብን ተይሚያ ተማሪ ናቸው። እንግዲህ ትልቅ ዓሊም ናቸው፣ የታወቀ ነው። ሙስሊሙ ኢንሻአላህ ያውቃቸዋል። እናም ሚና ሙዝደሊፋ ማደር ማለትም አረፋ ውለን የአረፋን ምሽት ሚና ማደር ግዴታ ከሐጅ ዋጅቦች አንዱ ነውና ልንሰራበት ይገባል። አንዳንዱ ሰው ሳያድር ዝም ብሎ ቀዶት ይሄዳል፣ ወይ ደግሞ ከመካ በቀጥታ ወደ አረፋ ይሄዳል፣ አቋራጭ ፈልጎ። ሙዝደሊፋ ያላደረ ሰው አሁንም በግ እርድ አለበት። አላህ ስብሐነሁ ወተዓላ ተውፊቁን ይስጠን። ሌላው በቅደም ተከተሉ መሰረት ጠጠሮችን መወርወር። ጠጠሮችን ስንወረውር ከትንሹ ጀምረን ትንሹ ጉድጓድ አልጀምረ ሱግራ የምትባለው ትንሹ፣ ከዛ መካከለኛው፣ ከዛ ትልቁን ወደ መካ ቀረብ ያለውን እሱንም ነው። ነገር ግን በአክስ ሁኔታ ወይ ደግሞ በተቃራኒ ብንወረውር መጀመሪያ ትልቁን ጉድጓድ ወደ መካ ቀረብ የሚለውን፣ ከዛ መካከለኛውን፣ ከዛ የመጨረሻው ወደ ሚና የሚቃረበውን ወደ መስጂድ አልኸይፍ የሚቃረበውን ብወረውር ውርወራዬ ፈጽሞ አይቆጠርም፣ እንደ ወረወርኩም አይቆጠርም። እንደገና መወርወር አለብኝ። ያላደረገ ሰው የግዴታ የበግ እርደት ይጠብቀዋል። ሌላው ጸጉርን መላጨት ወይንም ማሳጠር ከሐጅ ግዴታዎች አንዱ ነው። አንዳንድ እህቶች በተለይ ስህተት ብዙ ጊዜ የሚከሰተው ከእህቶች ነው። መቀስ ይዘው ያለ መምጣት ወደ ቤት ሲገቡ እርስት ያደርጉታል። እርስት ከዛ በኋላ ካስታወሱም በኋላ አይቆርጡም፣ ይተውታል እንደዛው። ይሄ እጅግ ትልቅ የሆነ ስህተት ነውና እንዳትደግሙት። ጸጉር መቆረጥ ከሐጅ ዋጅቦች አንዱ ነው። ሌላ ነገር ውስጥ ያስገባችኋል። ለምሳሌ ባል ያላት ሴት ትልቅ አደጋ ላይ ትደርሳለች። ነስአሉላህ ሰላማ ወልዓፊያ። ሌላው እንግዲህ ጸጉር ስንቆርጥ አንዳንድ ሰው ከዚህ ቀንጨብ፣ ከዚህ ትንሽ፣ ከዚህ ትንሽ፣ ከዚህ ከኋላ ትንሽ ያደርግና ይተዋል። ይሄ ትክክል አይደለም። ዑለማዎች እንዳሉት የግዴታ ጸጉሩን አመሳስሎ ሁሉንም መቁረጥ ወይ ደግሞ ማሳጠር ወይ ደግሞ አመሳስሎ ሁሉንም መላጨት፣ የተወሰነውን ቆርጦ የተወሰነውን መተው ትክክል አይደለም። ስድስተኛው ጸጉርን ሰባተኛው በካዕባ ዙሪያ ጠዋፍ አልወዳዕ የመሰናበጃ ጠዋፍ ማከናወን። ይሄም ሌላው እንግዲህ ግዴታ አውቀን ልንሰራበት ከሚገባ የሐጅ አህካሞች መካከል ነው። የሐጅ ዋጅባቶች መካከል ነው። ይሄም ምንድን ነው? የመጨረሻው ስራችን በመካ ውስጥ መሆን ያለበት በሐጅ ጊዜያችን የአላህን ስብሓነሁ ወተዓላ ቤት ተሰናብተን፣ ተሰናበቱ ማለት አንዳንዱ እዛ ይቆምና የአላህ ቤት ሆይ ደህና ሁን፣ አላህ በሰላም ያገናኘን፣ አላህ ይመልሰን ይላል። ይሄ ስህተት መሆን ያለበት ጠዋፍ ነው።
የመጨረሻ ድርጊታችሁ በሐጅ ላይ ደግሞ በአላህ ስብሓነሁ ወተዓላ ቤት ይሁን ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። በዚህ አጋጣሚ ለምሳሌ በዛህማ ምክንያት ወይ ደግሞ ተቸግሮ ወይ ፈርቶ ዛህማውን ጠዋፍ ያላደረገ ሰው፣ የሐጅን ጠዋፍ ያላደረገ ሰው ሲሰናበት የመጨረሻው ጠዋፍ ላይ ንያውን የሐጁን ጠዋፍ ቢያደርግ ከዛ በኋላ ወጥቶ ቢሄድ መሰናበቻውም አብሮ በዚህ ውስጥ ይጠቃልልታል። ልክ ባለፈው እንደተናገርነው አሁን እየጾምን ያለነውን ጾም፣ እነዚህ የአሽሩ ዙልሒጃን ጾም ንያ አንዳንዱ ቀዳ ያለበት ሰው ንያው ቀዳውን ቢያደርግ አብሮ ምኑም ይከተብለታል ብለናል። አብሮ የአሽሩ ዙልሒጃ ጾምም ይከተብለታል። ይህንን ፈትዋ በግልጽ በሆነ መልኩ እብኑ ዑሰይሚን የሰጡበት ስለሆነ እንሰራበታለን ኢንሻአላሁ ተዓላ። እናም እንግዲህ በዚህ አይነት ሁኔታ እነዚህን ግዴታ የሆኑ ነገሮች አውቀን ልንሰራባቸው ይገባል። በሐጅ ውስጥ ግዴታ የሆኑ ነገሮች ምን ምንድን ናቸው? እንደገና ሱና የሆኑ ነገሮች ምን ምንድን ናቸው የሚለውን ጠንቅቀን ማወቅ አለብን። አላህ ስብሓነሁ ወተዓላ ከወፈቃቸው ምርጥ ባሮቹ ያድርገን። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። የተወሰኑ ጥያቄዎች እኔ ጠይቃችሁና ከዛ በኋላ ደግሞ የእናንተን ጥያቄ እናስተናግዳለን። አላህ ስብሓነሁ ወተዓላ ኸይሩን ይግጠመን። ባረከላሁ ፊኩም። እሺ፣ ጥያቄ የመጀመሪያ ጥያቄ ሶስተኛ ላይ የገለጽነው በሐጅ ውስጥ ግዴታ ልናከናውን የሚገባው ነገር ምንድን ነው? አንደኛ በሉና መልሱን መልሱልኝ። ሶስተኛው በሐጅ ውስጥ የግዴታ መስራት ካለብን ነገሮች መካከል ሶስተኛው ላይ የገለጽነው ምንን ነው? መልስ መልሱልኝ። ባረከላሁ ፊኩም። ነዓም። ሰላም አለይኩም።
Hello ኡስታዝ፣ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። Yeroon gaafii hin geenne anatu gaafataa jira.
Anatu waa isin gaafachuun fedhee waa na dhibetti jira.
Yeroon hin geenne, ani darsii irra jira, Feesbuuka online jira.
Ayyeedha, yeroo gaafiin geette fi Bilbilaan na uffolchaa garuu dhiifama.
Seeni. Feesbuuka seeniitii wayita hayyamne bilbiltee gaafatta.
Ayyee, ustaaza keenya, garuu dhiifama kaa online irraa isin dararuuf jira.
Rakkoo miti, inshaallah.
Ayyee.
እሺ፣ እንግዲህ ጥያቄዎች መልስ እየተመለሱልን ነው። ሶፊ አሊ አንደኛ የአያም ተሽሪቅ ቀናትን በሚና ማደር ትላለች። እሺ፣ ሰነፍ ሆናችኋል ዛሬ። እኔ ቆይ ስለቆየው ነው የተወሰኑ ቀናት። ሉባባ ከማል የአያም አተሽሪቅ ቀናት ምን ይሁኑ? የአያም አተሽሪቅ ቀናት ምን ይሁኑ? ያ ሉባባ፣ የአያም አተሽሪቅ ቀናትን ምን እናደርጋቸው? ምን ይሁኑ ነው የምትሉት የአያም ተሽሪቅ ቀናቶች? አረ መልሱ። ኔትወርኩ ደካማ ነው መሰለኝ ዛሬ። ኑሪ አንደኛ የአያም ተሽሪቅ ቀናትን በሚና ማደር ትላለች ኑሪያ ሰዒድ። ማሻአላህ። እሺ፣ እንግዲህ ጥያቄ አላረዝምም። የተወሰኑ እህቶች ከመለሱ አልፈዋል። ሉባባ በሚና ማደር አስተካከለችው። እሺ፣ አታኩርፉ፣ አታኩርፉ። እኔ busy ሆኜ ነው፣ ወድጄ አይደለም። ከፌስቡክ ወይ ደግሞ ከደርሴ መራቅ እንደማልወድ ታውቃላችሁ። ከአቅሜ በላይ በሆነ ችግር ምክንያት ነው። ባረከላሁ ፊኩም። እሺ፣ አታኩርፉ፣ አታኩርፉ። ኢንሻአላህ ኢንሻአላህ አላህ ይወፍቀን፣ አላህ ኸይሩን ይግጠመን ያ ረብ። እሺ፣ ወደ ሁለተኛው ጥያቄ አልፈዋለሁ። ሰንፋችኋል። ሁለተኛው ጥያቄ በስድስተኛ ላይ የገለጽነው የግዴታ በሐጅ ውስጥ መስራት ያለብን ነገር ምንድን ነው? ስድስተኛ ላይ የገለጽነው። ቶሎ በሉ። ወደ እናንተ ጥያቄ ለእናንተ እድል እሰጣለሁ። ለእናንተ እድል ለመስጠት። ሉባባ ከማል ሁለተኛ ጸጉርን መላጨት ወይንም ማሳጠር።
ሶፊ አሊ ሁለተኛ ጸጉርን ሙሉ በሙሉ መላጨት ወይንም ማሳጠር። ኑሪያ ሰዒድ ጸጉርን መላጨት ወይንም ማሳጠር። ሚና ብሉudha jetti islaamummaan ifa jiruu kiyya. Tokkoffaa lammaffaa jedhi itti katabi islaamummaa። አላህ ከአርሽ በላይ ነው። ሁለተኛ ጸጉርን ወይም ማሳጠር አለብን ወይም ምን? ጦይባ ሰኢድ በሚና ማረር። እሺ፣ የመጀመሪያውን እየመለሳችሁ ያላችሁ አሉ። ጥያቄውን ቁጥር ጻፉበት መልስ ስትመልሱ ሁለተኛ እያላችሁ። Okay፣ ሁለት ሰው ከመለሰልኝ ወደሚቀጥለው ጥያቄ አልፍና ለእናንተ ጥያቄ ጊዜ በጣም ሰፋ ማድረግ ስለምፈልግ ነው። ባረከላሁ ፊኩም። ሐጅ እየተቃረበ ነው። ኢንሻአላህ አላህ ካለ በቀጥታ live እያስተላለፍን ነው። ኢንሻአላህ ሐጅ የምናስተምራችሁ በቀጥታ ኢንሻአላሁ ተዓላ። አላህ ይርዳኝ፣ ዱዓ አድርጉልኝ። አሙ ሙሐመድ ከረም ሁለተኛ ጸጉር መላጨት ወይንም ማሳጠር። በጣም ጥሩ። አንድ ሰው ብቻ ይቀረኛል። ከዛ በኋላ ወደሚቀጥለው ጥያቄ አልፋለሁ። እሺ፣ ወአለይኩም ሰላም ወራህመቱላሂ ወበረካቱ። አሰላም አርጌው ኡሚ ወድሻለሁ። አሊፍ ላምን ጨምሪበት። አሰላም እንዲሆን ኢስላም ነው ያልሽው። ኢስላም አለይኩም ወራህመቱላሂ ወበረካቱ። አሰላም ነው። አሊፍ አሊፍ ላም بعدين ሲን بعدين ላም ወአሊፍ ወሚም አሰላም እንዲሆን ማለት ነው። ብዙ ወንድምና እህቶች እዚች ቦታ ላይ ስህተት አለባችሁ፣ አስተካክሏት። አሰላም ነው። አሊፍ ላም አለበት። አሊፍ ላም ሲን ነው። ከዛ በኋላ አሰላም እንዲሆን ማለት ነው። እሺ፣ የመጨረሻውን ጥያቄ አራተኛው ወይ ደግሞ ሶስተኛው ጥያቄ ይመስለኛል። የመጨረሻው ጥያቄ አንድ ሰው ሐጅ ነይቶ ከቤቱ ወጣ። ከየትም ወጣ፣ ከጅዳም ይሁን ከሪያድም ይሁን ከደማምም ይሁን ከየትም ይምጣ ሐጅ ነይቶ ነው ከቤቱ የወጣው። ሐጅ ነይቶ ከቤቱ ከወጣ በኋላ ኢህራም ሳያደርግ መካ ገባ። ኢህራም ምክንያቱም ይፈራል እንዳይዙት፣ ተስሪህ የለውም ወይ ደግሞ ኢቃማ ሊያዘም ወይ በተለያዩ ነገሮች ፈራና ኢህራም ሳያደርግ አልነየተም። ሳይነይት መካ ቁጭ አለ። እኔ ሐጅ ሲደርስ እኔ ሐጅ ብቻ ነው የማደርገውና ሐጅ ሲደርስ ሐጅ አደርጋለሁ ብሎ መካ ገብቶ ቁጭ አለ። ይሄ ሰው ወይ ሁለት ምርጫ አለው ብያለሁ። አንደኛው የግዴታ ወደ ሚቃት መመለስ አለበት። ወደ ሚቃት ካልተመለሰ ግን ሁለተኛው የሆነ ነገር አለበት። ምንድን ነው ያ ነገር? ሁለተኛው ደግሞ ምንድን ነው? አንደኛው የግዴታ መካ ወደ ሚቃት ወደ መጣበት ሚቃት ወደ አልፎት ወደ መጣው ሚቃት ወይ ደግሞ ከተነሳበት ቦታ መመለስ ከሚቃት አልፎ የሚኖር ከሆነ። ሁለተኛው ደግሞ ምንድን ነው? ሁለተኛው ምንድን ነው? ሶስተኛ ጥያቄ በሉና ሶስተኛ ሁለተኛ እንደዚህ ነው በሉ፣ ቶሎ በሉ። እሺ፣ ሉባባ ከማል በግ ማረድ አለበት። መልሱም ሙሉ ለሙሉ እንድትመልስሉኝ ነው የምፈልገው። አላህ ከአርሽ በላይ ነው። ሶስተኛ ፍድያ ማረድ፣ እኔ ሙስሊም ነኝ፣ እርድ አለበት። ሶስተኛ። እሺ፣ ሶፊ አሊ ፍድያ ነው፣ እርድ ማረድ አለበት። እሺ፣ ፊዳ ማረድ ኡሙ ሙሐመድ ከረም። እሺ፣ ሳቢት ራሺድ maal jedha? Umraan bara darbe malee alaan hay gaafiin hin geenye yeroon saabit yeroon ga'e gaafadhu. Hoolaa qaluu qaba። ሶፊ ሰኢድ ሶስት እርድ ማረድ አለበት። Qalmatu irra jira። ገሚላ ሙሐመድ፣ ጀሚላ ሙሐመድ na fakkaata. Jee godhi jiisan yoo ጀሚላ taate maqaan kee። ሁለት ሶስት ሰው ካገኙ ይበቃል። خلاص ወደ እናንተ አልፋለሁ። ሶስተኛ አሚናት ሰዒድ እርድ። እሺ፣ ኑሪያ ሰዒድ ፍድያ እርድ ማረድ አለበት። እስካሁን ጥያቄን የመለሰ ሰው የለም። እስካሁን ጥያቄ አልተመለሰልኝም። እስካሁን ጥያቄ አልተመለሰልኝም። እሺ፣ የሁለት ሰው ጥያቄ መልስ ከተቀበልኩ በኋላ በቀጥታ ወደ እናንተ ጥያቄዎችና መልሶቻቸው አመራለሁ። ቶሎ በሉ ሁለት ሰዎች። ሀዩ የሪያድ፣ ሀዩ የሪያድ እርድ ማረድ አለበት። አሚና ያሲን እሱን እየተማርን ነው። አሚና ያሲን ቪዲዮን ደግመሽ ትማሪያለሽ፣ ትሰሚዋለሽ።
ካቆምን በኋላ ማለት ነው። እነሱን የተማርነው በትኩረት አብዛኞቹን፣ ሁሉንም ባይሆን። እሺ፣ አንድ ሰው ከመለሰ አቆማለሁ ብያለሁ። አንድ ሰው ጠብቅና ለተወሰኑ ሴኮንዶች እኔ መልስ መልሼ ከዛ በኋላ ለእናንተ አስተላለፉት። መልሱም በትክክለኛው መልኩ በተሟላ መልኩ የመለሰ የለም። መሆን ያለበት ምንድነው መሰላችሁ? በመካ የሚስኪኖች አርዶ ማብላት አለበት። ሉባባ በጣም ተቃርበሻል። እኔ ልናገር ስል ነው ያመጣሽው። ጎበዝ፣ بارك الله فيك። በጣም ተቃርበሻል። ፊድያ በመካ አርዶ ለመካ ምስኪኖች ማብላት አለበት ይሆናል መልስሽ። جزاكم الله خير። መልስ የሚሆነው ፍድያ በግ በመካ በሐረም ክልል ውስጥ አርዶ ለምስኪኖች ማብላት አለበት። ምክንያቱም ምስኪኖች ፍድያ ማረድ አለበት ካል እዚህ ሪያድ ነው ወይስ አሜሪካ ነው ወይስ የት ነው የሚለው ጥያቄ እዚህ ውስጥ ይገባል። ስለዚህም በመካ በሐረም መሆኑን ማረጋገጥ ማሳወቅ ስላለብን ነው። جزاكم الله خير፣ بارك الله فيكم። በጣም ጥሩ ሙከራ ነው። የዛሬው ቀዝቃዛም ቢሆን ምንም አይልም። ማሻአላህ፣ جزاكم الله خير። ከእንግዲህ ወዲያ ኢንሻአላህ የእናንተን ጥያቄዎች እቀበላለሁ። Gaafiilee keessan dhiyeeffachuu ni dandeettanii. Amma booda gaafiilee keessan isinirraa dhageenye deebii isinii kennina jechuudha። جزاكم الله خير። ጥያቄዎቻችሁን ማቅረብ ትችላላችሁ። Gaafii keessan dhiyeeffachuu ni dandeettanii. Hanga sanii mee አንድ ነገር ላሳውቃችሁ። እሺ፣ አንድ ሰው የሆነ ሰው ሐጅ እንዲያደርግ ወከለው። እስከ ጥያቄ የመጀመሪያው ጥያቄ እስኪመጣ ድረስ አንድ ሰው የሆነ ሰው ለምሳሌ ለአባቱ ሐጅ ማድረግ አሰበ እና ንያውን ሲያደርግ እንዴት ነው የሚያደርገው ወይ ደግሞ ሲነይት እንዴት ነው የሚለውን ጥያቄ እስቲ ከለጅነት ዳኢማ ከሳውዲ የዑለማዎች የፈትዋ ቢሮ የተሰጠውን መልስ እንስማ። ከራሴ እንዳይሆን በቀጥታ የነሱ መልስ ከነሱ እንስማ። እሺ፣ ምን ይላል? ምን ይላል? አንድ ሰው ለሆነ ሰው ለሌላ ሰው ሐጅ ማድረግ ቢፈልግና ቢነይት፣ አንድ ሰው ቢወክለው ወይ ደግሞ ለሱ ንያ ማድረግ ቢፈልግ እንዴት ነው የሚያደርገው ይላል። جاء في فتوى اللجنة الدائمة للإفتاء፣ በሳውዲ የፈትዋ የዑለማዎች መደበኛ ኮሚቴ የመጣው መልስ ይላል። الحج عن الغير يكفي فيه النية عنه፣ አንድ ሰው ከሌላ ሰው ሐጅ ማድረግ ቢፈልግ ንያ ቢያደርግ ችግር የለውም ይላል። ንያ ቢያደርግ ችግር የለውም። Na eegi, akkasumatti akkasuma na eegi. ንያ ቢያደርግ ንያ ብቻ ይበቃዋል። لبيك عن فلان ሳይል፣ እገሌ እገሌ ብሎ ስሙን ሳይሰይም በልቡ ብቻ ከእገሌ ነው ሐጅ ማድረግ የምፈልገው ብሎ ቢነይት ይበቃዋል። ولا يلزم فيه تسمية المحجوج عنه፣ የሐጅ የሚያደርግለትን ሰው ስም መጥቀስ ግዴታ የለበትም። لا باسمه فقط ولا باسمه واسم أبيه أو أمه፣ በስሙ ብቻም አይደለም፣ በስምና በራሱ ስምና በስሙ ብቻ አይደለም፣ በሱ ስምና በአባቱ ስምም አይደለም፣ ከሚወከለው ሰው ማለት ነው። የእናቱን ስም ይህንን ሁሉ መግለጽ ግዴታ የለበትም ይላል። وإن تلفظ باسمه عند بدء الإحرام أو أثناء التلبية أو عند ذبح دم التمتع إن كان متمتعا أو قارنا فحسن። ምናልባት እንደው አስፈላጊም ከሆነ ለምሳሌ ሲጀምር፣ ኢሕራሙን ሲጀምር ቢለው፣ በአፉ ቢለው፣ እገሌ ከገሌ ነው ሐጅ የማደርገው ቢል፣ ወይ ደግሞ ከጀመረ በኋላ ተልቢያ እያደረገ እያለ لبيك اللهم لبيك እያለ እያለ፣ ወይ ደግሞ ሲያርድ ሙተመቲዕ ወይ ደግሞ ቃሪን ከሆነ በሚያርድበት ጊዜ ይሄ እኮ ለፉላን ነው ለእገሌ ነው ብል ቆንጆ ነው፣ ደግ ነው ይላሉ። لما روى أبو داود وابن ماجه وصححه ابن حبان عن ابن عباس رضي الله عنهما أن النبي صلى الله عليه وسلم سمع رجلا يقول: لبيك عن شبرمة. قال: من شبرمة؟ من شبرمة؟ قال: أخ لي أو قريبا لي. قال: حججت عن نفسك؟ قال: لا. قال: حج عن نفسك ثم حج عن شبرمة. انتهى بتصرف. ምን ይላል እዚህ ጋር? እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም፣ እብኑ አባስ ከነቢያችን ሰለላሁ ዐለይሂ ወሰለም ባስተላለፉት በዚህ ሐዲስ አንድ ሰው ነቢይ ሰለላሁ ዐለይሂ ወሰለም እንዲህ ሲል ሰሙት። لبيك عن شبرمة፣ ከሹብሩማ ለበይክ ብያለው ሲል ሰሙትና ነቢይ ሰለላሁ ዐለይሂ ወሰለም ሹብሩማ ማን ነው ብሎ ጠየቁት። ሹብሩማማ አንድ የሆነ ወንድሜ ወይ ደግሞ የቅርብ ዘመዴ ነው አላቸው። እሳቸው ምን አሉት? አንተ ለራስህ ሐጅ አድርገሃል ወይ አሉት። አይ አላደረግኩም አለ።
قال النبي صلى الله عليه وسلم፣ ነቢያችን صلى الله عليه وسلم حج عن نفسك፣ ከራስህ ሐጅ አድርግና ከዛ ደግሞ ከሹብሩማ ሐጅ አድርግለት ብለዋል። ስለዚህ በዚህ አይነት ሁኔታ መልሰዋል። ለምሳሌ ኢብኑ ባዝ رحمة الله عليه ተጠይቀው ምን ይላል? رجل حج عن امرأة وعندما أراد الإحرام من الميقات نسي اسمها وماذا يصنع። አንድ ሰው የሆነ ከሆነች ሴትዮ ሐጅ ለማድረግ ፈለገ። ከዛ በኋላ ኢሕራም በሚያደርግበት ጊዜ ሚቃት ላይ በደረሰበት ጊዜ ስሟን እርግፍ አድርጎ ረሳው። እንዴት ይሁን ይሄ ሰው ሲባል ተብለው ሲጠየቁ እብኑ ባዝ ምን አሉ? إذا حج عن امرأة أو عن رجل ونسي اسمه፣ አንድ ሰው ከአንዲት ሴት ወይ ደግሞ ከሆነ ሰው ሐጅ ማድረግ ቢፈልግና ስሙን ቢረሳው فإنه يكفيه النية፣ ንያው ይበቃዋል። ولا حاجة لذكر الاسم፣ ስሙን መጥቀስ አስፈላጊ አይደለም። فإذا نوى عن الإحرام عن هذه الحجة عمن أعطاه الدراهم أو عمن له دراهم كفى ذلك። ምናልባት አንድ ሰው ከኔ ሐጅ አድርግ ብሎ ገንዘብ ቢሰጠው ከዛ ሰው ነው ሐጅ የማደርገው ብሎ በልቡ ቢያስብ ስሙን ባይጠቅስ እንኳን ምንም ችግር የለውም። فالنية تكفي፣ ንያው በቂ ነው። لأن الأعمال بالنيات፣ ድርጊቶች የሚታዩት በንያቸው ነው። كما جاء بذلك حديث عن النبي صلى الله عليه وسلم። ይሄንን እንግዲህ የነቢያችን صلى الله عليه وسلم የሚያረጋግጠው ሐዲት በመሆኑ በዚህ አይነት ሁኔታ በቂ ነው። የግዴታ ስሙን መጥቀስ ግዴታ የለበትም ይላል እንግዲህ መልሱ። جزاكم الله خيرا። እስቲ የመጀመሪያውን ጥያቄ ከወንድሜ ደውሎ እየጠበቀ ያለ ሁለት ሶስት ደውሏል፣ እንስማ። السلام عليكم ورحمة الله።
وعليكم السلام ورحمة الله وبركاته ኡስታዝ።
Hayyee, gaafiin kenna waa'ee hajjii keessaa hin bahu hin beeytaatu.
Waa'ee hajjii keessaa jechuudha malee waa'ee biraa gaafachuu hin dandeenye.
Waa'ee maatii yoo hin ta'in misirraa qeeballa nikaaf xalaaqaan alatti akka ta'u.
Nikaa hin dubbatu anuyyuu, nikaa dhimmi keessan nikaa keessa waan hin ilaallanneef hin beekanuyyuu.
Hayyee, gaafadhu.
Gaaffii lamaan qaba.
Hayyee.
Waan adabee jira.
Naam.
Ani ijoollee lamaan, ijoollee sadiin qaba, dhiira lamaa fi intala tokkoon qaba.
Maasha Allah, Rabbi barakaa si haa taasisu.
Amiin amiin. Kan jiraadhu biyya Awurooppaadha.
Naam.
Ijoollee lama Afrikaa irratti hin argadhe, ijoollee tokkoon asitti hin argadhe. Mee isaan ijoollee kanaaf gaafiin kiyya ka tokkoffaa kan ijoollee kana sadaqaa irraa baasuun ni danda'ama? Akkamitti irraa baafama? Tokko biyya jiru kanatti irraa baasamoo biyyatti irraa baasaa danda'ama? Tokko maal fa'aan baafama? Wanni ittiin baafamuu qabu maalidha?
Hayyee, lammaffaa, gaafii lammaffaa.
Gaafii lammaffaa, nama du'e abbaan soddaan kiyya jaarsii abbaan jaartii kiyya du'anii jiranii, Rabbiin nama jannata haa godhu. Awwaala isaanii kana ijaarsisuu danda'ama? Akkamitti ijaarsisamee ijaarfamuufi danda'ama?
Eshi, bareeda, na dhageetta insha Allah deebii. Hayyee, gaafiin awwalaa agartee waa'ee aqiiqaati. Aqiiqaa jedhama qalmi agartee ijoolleen daa'imtuu itti dhalattu irraa qalan kuni ilma yoo ta'e ilma tokkorraa hoolaa lama qalanii, yoo agartee hin danda'in takkallee yoo qalan hin ta'a jechuudha. Dhalatee guyyaa torbaffatti, sunnaan dhalatee guyyaa torbaffatti, yoo agartee hin danda'in guyyaa sanirratti san boodallee yoo qale homaa rakkoon qabu. كل مولود مرهون بعقيقته jedha nabiin صلى الله عليه وسلم. Kanaafuu ulamaa'in sunnaa mu'akkadaadha waan jedhaniif ilma maraafuu qaluun agartee waajiba jechuudha, sunnaa mu'akkada. Kanaafuu yoo bakka jirtutti qaluu yoo kan dandeenye taate biyyatti dhaamattee ijoollee sadiiniifuu ka qara irraan hin qalin yoo ta'e, ijoollee sadiiniifuu hoolaa sadi takka takka yoo goote, yoo dandeettii qabaatte, yoo ijoolleen ilma taate lama lama, yoo hin danda'in takka takka yoo goote, yoo durba taate ammoo durba irraa takkattiidha. Biyyatti warra keetitti, warra biyya jirutti dhaamtee akka sirraa qalanii si nyaachisan godhu ni dandeetta. Haala kanaan deebi'e jechuu gaafiin awwala.
Hoolaa sadillee yoo ta'e rakkoon qabu, hoolaa lama, dhiira lamaa fi namni tokko hoolaa meeqa barbaachisa?
Ijoolleen tee hagam naayim? Ijoolleen tee sadii, dhiira tokkoo fi dhiira lama moo?
Dhiira lamaa fi intala takkaadha.
Tayyib, silaa waliigalatti kan ta'u hoolaa shan, ilmarraa lama, dhiirarraa lama, durbarraa takkattiidha. Dhiira lama waan ta'aniif afur ta'a. Ta intalaa tokko itti dabalamu shan ta'a. Yoo dandeettii qabaattee akkas goote gaarii, yoo hin dandahin yoo mararraayyuu takka takka goote homaa rakkoon qabu. Hoolaa.
Hoolaa shan ta'a Jechuudha.
Ee.
Ayyee, hoolaa shanii kana masgiidaaf yoo sadaqe naaf wayyaadha moo maatii kiyya irratti sadaqaa gootee?
Lakki, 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 ila yoo agartee hoolaan qalamuu barbaachisa. Hoolaan qalamee nyaachifamuu barbaachisa. Yoo hoolaa san qaltee masjidatti qalchisti qaltee achitti nyaachifte illee hin ta'a. Bareedaadha, santu irra gaarii.
Biyya jiru kanatti ani godhuun fedhu gaa, biyyatti yoo godhe barbaada malee.
Hin ta'a, hin ta'a jedhee bar. Biyyatti illee yoo qalsiifte, biyyatti dhaamtee, warratti dhaamtee, yoo achitti qalanii masjidatti miskiina masjidaatiif nama achi jiru nyaachisan, homaa bareeda, dalagaa gaariidha.
Ayyeedha, isiin tokkoffaa naa deebite.
Lammaffaan qabrii agartee qabrii ijaaruu nabiin keenya sallallahu alaihi wasallam dhoorganii jiran. Qabrii ijaaruu agartee taakkuu takkaa ol ol kaasu waan dhoorganiif, qabrii ijaaruun shari'aa keenya keessatti baay'ee dhoorgamaadha. Maaliif yoo jette, waan shirkitti nama oofuu, shirkiin agartee guddaan kan jiru qabriilee agartee ijaaraman kanniini. Nabiin sallallahu alaihi wasallam waan dhorgan waan ta'eef, qabrii akka hin ijaarre du'aa'ii isaanii godhi, ka isaanii bu'aa qabu kana waan khayrii agartee dalagii fi du'aa'ii halkanii guyyaa isaanii godhi, agartee irraa sadaqadhu. Fakkaataa kana yoo gooteef isaaf gaariin kana nama du'eef.
Ee, amma warra biyyaatitu isiin isa majaartiin tiyyatti awwaalli abbeerota isii kan du'anii ijaaramaniiranii, kan abbaa keetiin ijaaramneeranii, haawwatiin itti akkasi. Ani dammoo ulamaa gaafadhee yoo barbaachise boru ganama ijaarsisan jedheen. Ani dammoo rabbii kiyyarraa baduun barbaadu.
Na'am, rabbi ila waan jettuun obboleettii teenna tana rabbii waliin dhabinii. Wanti abbaan kee isaanii bu'aa qabu du'aa'ii isaanii godhuudha, isaanii sadaqaa godhuudha. Waan agartee rabbiin irraa jaalatu kana ati qabrii isaanii ijaarteef waa takkallee bu'aa isaanii hin fidu. Dilii ati dilii harattaa, bakka kanatti rabbii itti si gaafataa. Waan nabiin keenya sallallahu alaihi wasallam dhoorganii agartee abbeeronni kee yoo namni isaan irratti dogoggore, abbaa kee irratti dogoggorri argamuu hin qabu. Osoo dandahamee ka jaraallee qajeelfame gaariidha. Kanaafuu irraa fagaadhu, rabbiin sodaadhu, du'aa'ima isaanii godhi jedhin. Baarakallahu fiik.
Ee, jazakallahu khairan. Ana amma dubbii sanaan durallee rabbuma kana duratti himeetiin inni dhagaa, hadiisas ni dhagaa, nama salaatu musliima. An dammoo rabbiin hin da'u, du'aa'ima goonaa fi masgiidatti irraa sadaquudha, masalaa binnee irraa sadaquudha, waan barbaachisu farshaa binnee irraa sadaquudha, masgiida keessatti warra biyyaatitti yatiima irraa nyaachisuudha, cubbuun duraadhaaf irraa akkas malee irratti hin ijaarru, azabuun barbaannu jedhaan. Isin dammoo yoo warra dubbistee maatiin isaanii qarbiin ebeluu ijaaramte, ati abbaa keetii ijaarsisuu dadhabde jedhanii, anaaf ishiin walitti bu'uudhaaf deemnaa jechuudha, akka waan ani awwaala abbaa isii ijaarsisuu anaa kiraatti.
Si bira jirti, si bira jirti. Amma dubbiin nutti dheeratte, nutti dheeratte dubbiin. Jirti si bira?
Ee, na bira jirti.
Dhagahaa jirti?
Ee, dhagahaa jirti.
Khalaas, dhageettee mee naa dubbistu. Waalaikum salaam warahmatullahi wabarakaatu. Akkam jirta? Na dhageetta, na dhageetta? Maayikii irra godhi na haa dhageettu. Maayikii irra godhi na haa dhageettu. Waan gootu agartee, du'arraa namni hafu hin jiru. Osoo namni du'arraa hafu jiraate nabii kennatu hafaa sallallahu alaihi wasallam. Agartee nama obboleessa keenna, abbaa keenna, kan fira keenna du'e hunda isaatu rabbi nu haa araaramuu fi abbaa kee rabbi isaanii haa araaramu. Rabbi keenya subhaanahu wa ta'ala isaan warra jannataa haa taasisu, nama islaamummaa agartee salaata irratti du'e waan ta'aniif jechuudha, insha Allahu ta'ala. Agartee shari'aan islaamaa waan nu dalaguu qabnuu fi dalaguu hin qabne rabbiin keenya subhaanahu wa ta'ala nabiyyii nu ergee nu ibsanii jiranii. Namni karaa nabiin keenya sallallahu alaihi wasallam kaan masakameef islaamni agartee haqaasanii jechuudha. Namni ammoo lubbuu ofii jala deemu, waan ofii fedhe malee ka dalaguu hin feene, islaamummaan isaa rakkoo qabdi, rabbi walitti dhufaa, rabbi isa gaafata jechuudha. Namni du'ee qabrii keessa jiru sun nama agartee qabrii isaa irratti dhufee ijaarsisan rabbiin biratti isa yakka jechuudha. Rabbiin fuulduratti isa dhaaba jechuudha. Qabrii kiyya irratti akkana godhe jedhee rabbiin fuulduratti si gaafata. Abbaan kee osoo amma qabrii isaanii irratti ijaarte, rabbiin fuulduratti itti gaafatamtaaf, isaan sin dhiisan jechuu. Atis agartee dilii harattaa, rabbiin biratti gaafii akkaantu si eega jechuu. Kanaafuu wanti isaanii caalu dhugaan dhugaa. Hagam takkaa isaan jaalatta? Dhugaan isaan jaalatta?
Ee, dhugumaan jaaladha wallahi.
Hayyee, namni dhugaan nama dhugaan jaalatan waan gaarii dalaganiif moo waan agartee hamtuu dalaganiif?
Nama dhugaan jaalatan waan gaarii dalaganiif.
Maarree isaaniif gaariin qabrii isaanii akkasumatti dhiisuudha. Agartee nabiin kennaa sallallahu alaihi wasallam qabriin isaanii hin ijaaramne, nabiyyoonni qabriin isaa hin ijaaramne. Mathalan osoo biyya Arabaa dhuftee beeytaa, dhuftee deemte moo achumaan biyyachi qajeelte?
Hedduun turre malee keessa ba'eera.
Eshi, Madiinaa nabii kennaa dhayxee jirta?
Hin dhaqne lakka.
Madiinaa hin dhayxe. Osoo dhayxee Aishaa nabiin kenna akkaan jaalatan suni agartee qabriin isiitu biyyee qofa, waa takka hin beeksistuyyuu qabrii ta'uunuu bakkeen sun. Agartee namni sila agartee qabriin isaanii ol kaafamee bareechifamee ijaaramee namni dhufee akka du'aa'ii godhuu fi fakkaataa kana osoo barbaachise qabriilee akkasii santu sila akkas ta'a, garuu hin taane. Maaliifi? Waan dhoorgaa ta'eefi. Amma wanni ati gootu agartee mallaqa waan akka san ittiin dalaguu niyyatte san khayrii isaanii irra oolchiif, du'aa'ii isaanii halkanii guyyaa itti jabaadhu. Rabbiin keenya subhaanahu wa ta'ala isaanitti haa araaramu, qabrii isaanii haa qabbaneessu. Rabbiin keenya subhaanahu wa ta'ala caffee jannataa isaanii haa godhuu, sillee sabrii si haa kennu, warra keessan hunda isaatu akkasitti agartee karaa nabii keenya hordofuuttu sirraa waadhaa. Kun ammoo dogoggora isaanillee bu'aa hin qabu, dilii keessa seensisa. Akkasitti obsiitii warra keellee amansiisii, waan namni jala deemu jala yoo ka deemnu taate agartee karaa irraa mayna jechuu. وأن ربين كنا وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله. كرا أغرتي سرا وكي كان قجيلا كدريرا كان دوكا ديما كرا الراهم مكينا كرا الرئيس بل السجده كنافو كرا جلنا الرفقادو. جزاكم الله خير. أكان ديرتي غافين كيسن جزاكم الله خير، خير كيس جرادا. يو إسني أغرتي هن قوبسين كرا إيموتين إيغسني لا ويتان درسي الرابينا بالبلتن. جزاكم الله خير.
Galatooma, hedduun gosa wallahi galatooma.
بارك الله فيكم، جزاكم الله خير.
Rabbi umrii isin haa dheeressu, galatooma.
آمين آمين آمين። እሺ እንግዲህ የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን ጥያቄዎቻችሁ እንደቀጠሉ ናቸው። ጥያቄዎቻችሁን ማስተናገድ ጀምሬያለሁ። አላህ ስብሓነሁ ወተዓላ ይወፍቀን። ኡስታዝ መልሱ ምን ነበር? ተቋርጦብኝ ነበር ትላለች ሉባባ ካምል። መልሱን ንገሯት። እሺ ሌሎቹ ደግሞ ምንድን ነው? ጥያቄ ያቀረበ ሰው ማን ነው? ጥያቄዎቻችሁን መልስ ልመልስላችሁ። ባረከላሁ ፊኩም። አላህ ስብሓነሁ ወተዓላ ይወፍቀን። Ustaaza keenya kabajamaa jaalatamaa, baga nagaan baga atillee Fooziyaa baga nagaan dhufte, baga nagaan jiraatte። አላህ ስብሓነሁ ወተዓላ የጠጠር ብዛቱ መጠቅለል ስንት ነው የሚወረወረው? ጠጠር የሚወረወረው አሚና ሰኢድ በመጀመሪያው ቀን የኢድ ዕለት 7 ጠጠር ይወረወራል። ከዛ ደግሞ በ11ኛው ቀን 21 ጠጠር ይወረወራል። ከዛ እንደገና 12ኛው ቀን 21 ጠጠር፣ 7 7 7 ማለት ነው። 21 ጠጠር ይወረወራል። 13ኛው ቀን መወርወር ለፈለገ ሰው 21 ጠጠር ይወረወራል። በዚህ አይነት ሁኔታ አጠቃላይ ጠጠሩ 63፣ ይቅርታ፣ 21 21 1 63 እና 7 70 ጠጠር ይሆናል ማለት ነው። ባረከላሁ ፊኩም። እሺ ኢስላም ሰላም ኡስታዜ መልስልኝ፣ ጠጠር የምንወረውረው በአንድ ቀን ሶስቱም ላይ ነው ወይንስ አንድ ላይ አንድ ቀን አንዱ ላይ አንድ ቀን? አይደለም። የመጀመሪያው የኢድ ዕለት ትልቁን ጠጠር ወደ መካ ቀረብ ያለውን እንወረውራለን። ከኢድ ቀን ቀጥሎ ያለውን ሶስቱንም ነው የምንወረውረው። በአንድ ቀን ሶስቱንም እንወረውራለን፣ 21 ጠጠር። 12ኛው ቀንም ላይ እንደዛው 21 እንወረውራለን። በ13ኛው ቀንም ከዛ ለቆየ 21ዱንም ይወረውራል ማለት ነው። ዙልፋ መኪ አረፋ ላይ መቆም ማለት መቀመጥ አይቻልም ማለት ነው? አይደለም። በጣም ጎበዝ ምርጥ ጥያቄ ነው ዙልፋ መኪ። መቆም ማለት ያው ተወዳጁ ቆሞ ዱዓ ማድረግ ነው። አላህን ስብሓነሁ ወተዓላ ያችን አጭር ሰዓት አላህን ስብሓነሁ ወተዓላ እየተማጸንን አቤቱ እያል አላህ ድረስልን እያል በዱንያ በአኺራችን ጉዳይ እሱም መማጸን ነው፣ እሱም ማወደስ ነው። መተኛት አይቻልም መቀመጥ አይቻልም ማለት አይደለም። ሰው ቢተኛ ሲሰግድ ራሱ እኮ ይቀመጣል። ቁጭ ብሎ ቁርአን ቢቀራ ዝክር ቢያደርግ እንቅልፍ ከያዘው ቢተኛ ምንም ችግር የለውም። በላጮ ግን ዱዓ ማድረጉና ዝክር ማድረጉ ነው። ባረከላሁ ፊኩም። እሺ ማሻአላህ ተባረከላህ። Gaafiileen ጥያቄዎቻችሁ በዚህ አይነት መልኩ እንደቀጠሉ ናቸው። ጥያቄ ያላችሁ ጥያቄዎቻችሁን ማቅረብ ትችላላችሁ። ኢንሻአላሁ ተዓላ አላህ ስብሓነሁ ወተዓላ ለኸይር ይወፍቀን። ባረከላሁ ፊኩም። አላህ ስብሐነሁ ወተዓላ ዱንያችንንም አኼራችንንም ያስተካክልልን። ባረከላሁ ፊኩም። እሺ እንግዲህ ሶፊ አሊ በአንድ ቀን 21 ጠጠር ነው የሚወረወረው። የሚወረወርበት ቦታስ አንድ ቦታ ነው አይደለም? በጣም ጥሩ ጥያቄ ነው ሶፊ አሊ። በ10ኛው ቀን እንዳልኩት በኢድ ቀን የሚወረወረው አንድ ቦታ ላይ ብቻ ነው። ሰባት ጠጠር ይወረወራል። ከዛ በኋላ በ11ኛው ቀን ኢድ ቀን ውለን በማግስቱ ማለት ነው ሶስት ቦታ ላይ ይወረወራል። በአንድ ቦታ ላይ ሰባት ጠጠር፣ በሚቀጥለው ቦታ ላይ ሰባት ጠጠር፣ በሚቀጥለው ቦታ ላይ ሰባት ጠጠር፣ 21 ጠጠር ይሆናል። በአንድ ቀን 21 ጠጠር ሶስት ቦታ ላይ ተወርውሮ ማለት ነው። እንደዛው ሁሉ በ12ኛው እና በ13ኛው ቀንም እንደዛው ይሆናል ማለት ነው። ባረከላሁ ፊኩም። ሙና አልሐምዱ ኡስታዝ፣ እኔ ወደ ሀገር ልገባ ነው። የዛ ቀን ብጾም ችግር አለው ወይንስ መፍረስ አለብኝ? No፣ መጾም ትችያለሽ፣ መጾም ትችያለሽ። ማሻአላህ ሙና አልሐምዱ፣ አላህ ይጠብቅሽ፣ አላህ ኸይርሽን ያብዛ፣ አላህ በሰላም ያድርስሽ፣ ባለሽበት በሄድሽበት ኸይሩን አላህ ሱብሓነሁ ወተዓላ ሁሉ ይወፍቅሽ። መጾም ትችያለሽ። ባረከላሁ ፊኩም። አሚናት ሰኢድ ሸህ፣ የመካ ነዋሪ መስጂድ አልአኢሻ መሐረም አንችልም እንዴ? ለሐጅ ከሆነ ከቤታችሁ ነው ሐጅን ንያ የምታደርጉት። አሚናት ሰኢድ፣ ለሐጅ ከሆነ። ዑምራ ከሆነ ግን መስጂድ አልአይሻ እና ሌሎችም ከሐረም ክልል ውጭ ወጥታችሁ መመለስ አለባችሁ። ባረከላሁ ፊኩም። ሂት ሐያ ምን አይነት ስም እንደሆነ አላቅም። እባክሽን ስምሽን አስተካክሊ። ሀያት ከሆነም ወይ ደግሞ ሌላም ከሆነ እሺ። ኡስታዝ፣ ሙዝደሊፋ የመጀመሪያ ቀን ሁሉንም ጠጠር ለቅመን ነው ወደ ሚና የምንሄደው? ይሄ ባለፈው ሳስተምር ምናልባት ያለሽ አይመስለኝም። ሙዝደሊፋ ላይ ጠጠር መሰብሰቡ ሱና አይደለም። ጠጠር ከመካም ቢለቀም ችግር የለውም፣ ከሚናም ቢለቀም ችግር የለውም። ሱና አይደለም ከሙዝደሊፋ መሰብሰቡ። እንደውም እንዴት እንደሆነ ደርሱን እንደገና ተመልሳችሁ እዛ ላይ በደንብ ስሙት። እናም ሚና ሙዝደሊፋ ስንደርስ ማድረግ ያለብን መጀመሪያ መግሪብና ኢሻ ሰላትን አጣምረን አሳጥረን እንሰግዳለን። ከዛ በኋላ እቃችንን አውርደን ቦታችን አስተካክለን መተኛት ነው እስኪነጋ ሱቢ አዛን እስኪል ድረስ ማለት ነው። ይሄ ነው ሱናው። ጠጠር መልቀሙ ሱና ውስጥ የለም። ባረከላሁ ፊኩም። አሚን አሚን። ሙና ጀዛኪላ ኸይር። አንድ ምርጥ ሰው ልናጣ ነው እንግዲህ። አላህ ስብሐነሁ ወተዓላ ገር አድርጎልሽ የምትከታተይ አድርግሽ፣ በሄድሽበት አላህ ይጠብቅሽ። አብሽሪ ሙና፣ አላህ ኸይሩን ሁሉ ስብሐነሁ ወተዓላ ይወፍቅሽ። ያ ረብ ያ ረብ ያ ረብ። ዱዓ አድርጉላት እስቲ ዱዓ አድርጉላት። እሺ ጥያቄዎቻችሁን እንደቀጠሉ ናቸው። የተወሰኑ ደቂቃዎች ይቀሩናል። ወደ 6 ወይ ደግሞ 5 ደቂቃ ይቀራል። እስከዛ ድረስ ጥያቄዎቻችሁን እናስተናግድና መጨረሻ ላይ ኢንሻአላህ እናቆማለን ማለት ነው። ባረከላሁ ፊኩም። ሶፊ ይቅርታ ኡስታዝ፣ ሶስቱ ጉድጓዶች አንድ አካባቢ ነው የሚገኙት። በቅደም ተከተል ነው ያሉት። በመካከላቸው ምናልባት የ100 ሜትር ርቀት ነው። በጣም ቅርብ ለቅርብ ናቸው። አንዱ ጋር ቆመሽ ሌላኛውን ታየዋለሽ። አሁን ለምሳሌ እዚህ ጋር ቆመሽ እየወረወርሽ እያለሽ ፊት ለፊት ላይ ሁለተኛው በመካ ሁለተኛው አልውስጣ የሚባለው ለምሳሌ ሱግራ ነው፣ እዚህ ጋር ትንሹ ነው እንበል። የሚቀጥለው ደግሞ እዛ ፊት ለፊትሽ ላይ ይታይሻል። ወደ 100 ሜትር 150 ሜትር እንደዚህ ቅርብ ለቅርብ ምናልባት 100 ሜትር አካባቢ። ከዛ ቀጥሎ ሶስተኛውም ሁለተኛው ጋር ሆነሽ ሶስተኛውም ይታይሻል። ቅርብ ለቅርብ ናቸው፣ አንድ ቦታ ላይ ናቸው። እዛው ሚና መጨረሻ ጫፍ ላይ አንድ ክልል ውስጥ ነው ያሉት ሁሉም። ጠጠር ከየትም መልቀም ይቻላል። ስምሽን ንገሪን እስቲ አንቺ ልጅ። ኧረ ኧረ ስምሽ አስቸግረን። ሂት ሐያ ምን አልገባን። ጠጠር ከየትም ቢለቀም ችግር የለውም። ከመካም ይሁን ከሚናም ይሁን ከየትም ቢለቀም ምንም ችግር የለውም። ቅድም ወንድማችን የጠየቀው በኦሮምኛ የተጠየቀው ጥያቄ እጅግ ምርጥ ጥያቄ ነበረ። ምናልባት ትንሽ ማብራሪያም ያደረግኩበት በዚያ ምክንያት ነው። ምክንያቱም ሰዎቹ አልገባቸውምና ነው። ምንድን ነበር ጥያቄው? አቂቃ እኔ አፍሪካ ላይ የወለድኳቸው ሁለት ልጆች አሉኝ። አሁን ያለሁት አውሮፓ ሀገር ነው። አንድ ልጅ ወልጃለሁ። እዚህ እንዴት ነው ማድረገው ነው ያለው። አቂቃ ያለበት ሰው የትም ቦታ ቢያርደው ይቻላል። አውሮፓ ላይ ታውቃላችሁ ማረድ አይችሉም፣ ክልክል ስለሆነ እና ሀገር ቤት አደራ ብሎ አገር ቤት ማሳረድ ይችላል። ሁለት ወንድና አንድ ሴት ልጅ አለኝ ነው ያለው። አምስት ይሆንበታል ማለት ነው። ሁለት ለአንዱ ልጅ፣ ሁለት ለአንዱ ልጅ፣ ለሴቷ አንድ ነው። አምስት ይሆናል። አቅሙ ከሌለው ሶስት ቢያርድ ለወንዱም አንድ፣ ለወንዱም አንድ፣ ለሴቷም አንድ ቢያርድ ይቻላል። ሀገር ቤት ቢያሳርድ ለምሳሌ መስጊድ አካባቢ ቢያሳርድስ እንዴት ይቻላል? ይቻላል። መስጊድ ታርዶ አካባቢ መስጊድ አካባቢ ያሉ ምስኪኖች መስጊድ አካባቢ ቢታረድና እዛ ማለት ያሉት እዛ አካባቢ ያሉት ምስኪኖች ቢበሉት ቆንጆ ስራ ነው፣ ሰደቃ ነው። አላህ ሱብሓነሁ ወተዓላ ይቀበለው። ይሄንን ነበር የመለስኩለት ባጭሩ። ችግሩ እዛ ጋር አልነበረም። ችግሩ የቀብር ሁኔታ ነው። ቤተሰቦቿ አጎቶቼ የሞቱበት ቀብራቸው ተገንብቶላቸዋል። አባቴ ሲሞቱ አልተገነባምና ቤተሰቦቼ እየጨቀጨቁኝ ነው፣ ባንክ ማን ነው ቀብራቸውን እንደገነባላቸው የአባታቸው ስትለኝ ነው። ትንሽ እንግዲህ የአቂዳ ነክ ነገር ስለሆነ ትክክል አይደለም። ቀብር መገንባት ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። ቀብር እንዳትገነቡ በሚለው ጉዳይ ላይ እያሳሰብኳት ነበረ። እንደውም ልጅቷን እስከ ማነጋገር፣ ምክንያቱም ጉዳዩ እሱ የእሱ አባት ሳይሆን አማቹ ነበረ የሞቱት። እናም ቀብር መገንባት ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። አላህ ሱብሓነሁ ወተዓላ አስተካክልልሻለሁ። እኔ ሀያት ስምሽ ሀያት ከሆነ እኔ ጽፌ ልክልሻለሁ። እሱን ኮፒ አድርጊና paste አድርጊ፣ ሀያት ከሆነ ስምሽ። እናም እንደዛ ነው። ባረከላሁ ፊኩም። አላህ ሱብሓነሁ ወተዓላ ይታረቃቸው። ሙታኖቻችንን ሁሉ አላህ ሱብሓነሁ ወተዓላ ይቀበል ይታረቅልን። ባረከላሁ ፊኩም። ሀያት የሚጻፈው እንደዚህ ነው እህቴ፣ ሀያት እንደዚህ ብለሽ ጻፊ። እሺ እንግዲህ ሌሎቹን ጥያቄዎቻችሁን አስተናግዳለሁ። እሺ ባረከላሁ ፊኩም። እንግዲህ ቀብር መገንባት በዲናችን ውስጥ የተከለከለ ነው። ስለዚህ ጉዳይ ስለ ቀብር ሁኔታ በዚህ ኪታባችን ውስጥ አስቀምጨዋለሁ። ኪታቡን ያልደረሳችሁ ይድረሳችሁ። ኪታባችሁ ባህሬኖች አላህ ካለ ነገ ወይ ደግሞ ከነገ ወዲያ ይደርሳችኋል። ያ አላህ ያ ረቢ በሰላም አድርስልን፣ ገር አድርግልን እያላችሁ ዱዓ አድርጉ። ጀዛኩሙላህ ኸይረን። ቁርአን ኑር ሀያቲ ሀጅ የሚሰራ ሰው 10 ቀናቶች ይጾማል ወይ ኡስታዝ? ሀጅ የሚሰራ ሰው ዑምራ አብሮ ከሰራ አንድ በግ ማረድ አለበት። ዑምራና ሀጅን ከሰራ ማለት ነው። ዑምራና ሀጅን ከሰራ አንድ በግ ማረድ አለበት። አንድ በግ የሚያርድበት አቅሙ ከሌለው፣ ገንዘቡ ከሌለው ማለት ነው፣ 10 ቀን ይጾማል። 10 ቀን የሚጾመው 3 ቀን መካ እያለ ይጾማል። ለምሳሌ በእነዚህ ቀናቶች ወይ ደግሞ ከነዚህ ከዒድ በኋላ ባሉ 3 ቀናቶች ይጾማል። ሌላው ወደ ሀገሩ ሲገባ ነው የሚጾመው። ያ ችሎታ በግ ማረድ ችሎታ ለሌለው ነው። ያውም ዑምራና ሐጅ አንድ ላይ ላደረገ ሰው ነው። ሐጅ ብቻ ላደረገ ሰው ይሄ የለበትም። እንዲሁም ደግሞ መካ ነዋሪዎች፣ የመካ ነዋሪ የሆኑ ሰዎች እርድ የለባቸውም። ሐጅና ዑምራ እንኳን አንድ ላይ ቢያደርጉ እርድ የለባቸውም። ከመካ ውጭ ለመጣ ሰው ነው። ባረከላሁ ፊኩም። ያውም ዑምራና ሐጅ ላደረገ ሰው ነው ብያለው። ማረድ አቅም ለሌለው። ባረከላሁ ፊኩም። እሺ እንግዲህ በዚህ አይነት ሁኔታ ጥያቄዎቻችሁን ስንቀበል ነበረ። አላህ ስብሐነሁ ወተዓላ ዱንያ አኺራችሁን ያሳምርላችሁ። አላህ ስብሐነሁ ወተዓላ ኸይሩን ሁሉ ይወፍቃችሁ። አላህ ስብሐነሁ ወተዓላ በዚች ዱንያ ላይ በኸይር የምትኖሩ በአኺራ በጀነተል ፊርደውስ የምትወፈቁ የምትመነዱ ያደርጋችሁ። ከነቢያችን ሰለላሁ ዐለይሂ ወሰለም ኩሬ ወይ ደግሞ ሆዳቸው ጠጥታችሁ ከሱ በኋላ መጠማት የሌለበትን ህይወት የምታገኙ ያደርጋችሁ። ያ ሐዩ ያ ቀዩም። የነቢይን ሰለላሁ ዐለይሂ ወሰለም ፈለግ ተከትለን በዚች ዱንያ ላይ በኸይር የምንቆይ በአኺራ ደግሞ በጀነተል ፊርደውስ የምንመነዳ ያድርገን። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም ወሰላሙ አለይኩም። ኡሙ ሁዘይፋ ጥያቄ መጣች መጨረሻ ላይ እንደው gaafiin qaba sheeka baga nagayaa jirtanii umrii keessa rabbi dhumatee jira yeroon. Hayyee galatoomi, atis galatoomi. WhatsAppiidhaan ergi gaafii kee WhatsAppiin akkam ergi, inshallah sii deebifna. Baarakallahu fiikum. Yerootu dhumate. Hayyaakumullahu bayyaakum. Allah subhanahu wa ta'ala ባላችሁበት ኸይር ውስጥ ያቆያችሁ። አላህ ስብሓነሁ ወተዓላ ዱንያችንን አኺራችንን በኸይር የምናሳልፈው ያድርገን። ከክፉ ከመጥፎ ነገር ሁሉ አላህ ስብሓነሁ ወተዓላ ይሰውረን ይጠብቀን። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። አላህ ስብሓነሁ ወተዓላ ብሎ ነገ በሌላ ፕሮግራም መገናኘት የምንችል ያድርገን። ጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።